በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን።
ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የሚቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ የመረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል በመጨረሻም እውነት ተገልጣለች። ህወሓት ወደ ጥንት ታሪኩ ተመልሷል። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። ከማይጠብሪ በተለይ አድርቃይ እንዲሁም ደግሞ ዋጃ በዛሬው ዕለት በሀገር መከላከያ ሰራዊት ቁጥጥር ስር ገብተዋል። እነዚህንና በተለይ ስለ ራያ ግንባር አጠቃላይ መረጃዎችን አጠናቅረን ቀርበናል። እንዲሁም ከአላማጣና ከአካባቢው ተወላጆችም እንዲሁ መልእክት ደርሶናል፣ የምናስደምጣችሁ ይሆናል። በሌላ በኩል በጅማ ዞን ቀርሳ ወረዳ የጣለው ከባድ ዝናብ ባስከተለው የመብረቅ አደጋም በተለይ እናትና አባትን ጨምሮ የሶስት ቤተሰብ አባላት ህይወት ማለፉ ተሰምቷል። በመተማ በኩል የመጣው የጠላት ኃይል ዶግ አመድ ሆኖ ተመልሷል። አብዛኛው እጁን ሲሰጥ በርካታ ሞትና ቁስለኛ እንደሆነም ተነግሯል። እነዚህንና በርካታ ሀገራዊ መረጃዎችን እናደምጣለን። በመጨረሻ ማሳዬ ደርቤና እንዲሁም ደግሞ መዓዛ መሐመድ በዛሬው ዕለት በፍርድ ቤቱ የዋስትና መብት እንደተለቀቁ ተሰምቷል። እነዚህንና ሀገራዊ መረጃዎችን እናደምጣለን። ክቡራት አድማጮች፣ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። በቅድሚያም በመጨረሻም እውነት ተገለጠችም። ህወሓት ወደ ጥንት ታሪኩ ተመልሷል። የወያኔ ጀሌ ላይ የሚሰነዘርበት ምት ከምንጊዜውም በላይ አሁን እንደ በረታ እየተነገረ ነው። ታዲያ ከውጭ ላኪዎቻቸው የሚሰማው ለቅሶ የመጨመሩ ምክንያትም ይኸው እንደሆነ እየተነገረ ነው። ታዲያ በተለይ በህወሓት መንጋ ላይ የሚሰነዘረው ምት ሲበረታበት አንድ ለየት ያለ አካሄድም እየታየ ነው። በውጊያ ግንባሮች የጀግናው መከላከያ ሰራዊታችንን ምት መቋቋም ያቃታቸው የህወሓት ታጣቂዎች ከግንባር ሸሽተው ወደ ከተሞች እየተሸሸጉ እንደሆነም ተነግሯል። ለትግራይ ህዝብ እዋጋለሁ የሚለው ይህ ቡድን ታዲያም ሽንፈቱ አይቀሬ መሆኑን ሲረዳ ንጹሐን ተጎዱ የሚለውን የቀደመ የሐሰት ትርክቱንም ለማጠናከርና የዓለም አቀፍ ትኩረትን ለመሳብም እንዳቀደ ተሰምቷል። ህጻናትና አዛውንቶችን ሳይቀር ያሰለፈበት የህዝብ ማዕበል ሲከሽፍም በብዙ ዙሮች መሬት ፈልፍሎ የሰራቸው ምሽጎችም እንደማያድኑት ሲረዳ አሁን የትግራይን ከተሞች ምሽጉ እያደረጋቸው ነው። ይህ ደግሞ የዓለም አቀፉን ትኩረት ስቦ ላኪዎቹ እንዲያድኑት ከመፈለግ የመነጨ ውሳኔ ነው። ታዲያም ከተሞች ውስጥ ውጊያ ቢደረግ የትግራይ ህዝብ በዚህ ምክንያት ቢጎዳ ለህወሓት ምኑ ነው? በተግባር ከሀውዜን የጀመረው ልምዳቸውም አሁን በቅርቡም በአማራና በአፋር ክልል ከተሞች ውስጥም ገብቶም የፈጸመውን ጥፋት ለተመለከተም ይህ የህወሓት ያሁኑ የሽንፈት ውሳኔም ላያስገርመው ይችላል። መከላከያ ሰራዊቱን ከከተማ ለማራቅ ሲሞክርም በተቃራኒው የህወሓት ጀሌ ንጹሐንን ኢላማ አድርጎም ጦርነቱን ወደ ከተሞች በመሳብ የፈጸመውን በታሪክ የተመዘገበ ጥፋት ማንም ኢትዮጵያዊ አይረሳውም። በራያ ግንባርም ዋጃና ስሚዛ በሀገር መከላከያ ሰራዊት ቁጥጥር ስር አስገብቶም አላማጣና መሆን ለመያዝ ግስጋሴያቸውን እንደቀጠሉ ተሰምቷል። በማይጠብሪ ግንባር ደግሞ ከአድርቃይ አካባቢ የምትገኘው ሜጫ ቀበሌ ላይ አሸባሪ የህወሓት ቡድን በኮንክሪት የሰራው ምሽግ ተሰብሮ ጥምር ጦሩ ተቆጣጥሮታል። በሌላ በኩል አድርቃይ ሙሉ በሙሉ በጥምር ጦር ቁጥጥር ስርም እንደገባች ተነግሯል። በተለይ በሌላ በኩልም ከአላማጣና አካባቢው ተወላጆች የደረሰን መረጃ እንደሚያመለክተው በተለይ እጅግ አሳዛኝና አስከፊ ደረጃ ላይ ህዝቡ እንደሆነና በተለይ እናቶች ቀንና ሌሊት እያለቀሱ እንደሆነም ተሰምቷል። ልጆቻችሁን አምጡ እያሉ ጓዳ ድረስ ገብተው እየፈተሹና በተለይ አሸባሪ የህወሓት ቡድኖችም እያንገላቷቸው እንደሆነም ተሰምቷል። ከፍተኛ የተስፋ መቁረጥ ውስጥም ስለሆኑ ከዚህ ቀደም ከነበረው ህዝባዊ ማዕበል በበለጠ ህጻናትም ያሳተፈ ውጊያም ለማድረግም እንዳሰቡም ተነግሯል። ወጣቶች ሆነው የወለዱትን እስኪ ጡት አጥቢ መሆንሽን ወተት አሳይ እያሉም እያሰቃዩቸው እንደሆነም ተነግሯል። ታዲያ በተለይ የአላማጣ ህዝብ እውነትም መንግስት የለንም ወይ እንደዚህ ተሰቃየን ሲሉ ሮሯቸውን አሰምተዋል። በተለይ ሰው በማይፈልገው ጦርነት እንዲገባ እየተገደደ የዜጎችን ህይወት የሚጠብቅ መጥፋቱ እጅግ አበሳጭቷቸዋል። ታዲያ በተለይ ሰው በማይፈልገው ጦርነት እንዲገባ እየተገደደና የዜጎችን የህይወት የመጠበቅ መብት መንግስት ላይ ቢሆንም መንግስት በአፋጣኝ እርምጃ ወስዶም ህይወታችንን ያትርፍልን ሲሉ ከራያ ተደምጧል።
በተለይ የራያ ልጆች እስካሁኗ ሰዓት የወያኔን ስርዓት ቢቃወሙም የሚረዳቸው ጠፍቷል። ስብሰባ ቢጠሩም የሚሄድ ሰው እንደሌለና ሌላው ቢቀር አላማጣና ኮረም ለምንድን ነው ነፃ የማይወጡት በማለትም እየጠየቁ ነው። የፌዴራል ደጋፊ ናችሁ እየተባሉ የሚሰቃዩ አካባቢዎች እንደሆኑም ይነገራል። በጣም የሚገርመው ደግሞ ህወሓት የአላማጣን አካባቢ ወጣቶች በራያ ግንባር ካሰለፍናቸው እጃቸውን ስለሚሰጡ በማለት በኤርትራ ግንባር እየወሰዳቸው ይገኛል። በሌላ በኩል ደግሞ በጅማ ዞን ቀርሳ ወረዳ የጣለው ከባድ ዝናብ ባስከተለው የመብረቅ አደጋ እናትና አባትን ጨምሮ የሶስት ቤተሰብ አባላት ህይወት ማለፉ ተገለጸ። የቀርሳ ወረዳ ፖሊስ እንዳስታወቀው ታዲያ ትናንት ሌሊት 9 ሰዓት ላይ በጣለው ከባድ ዝናብ ሳቢያም በተከሰተ የመብረቅ አደጋ ሶስት የቤተሰብ አባላት ህይወታቸው አልፏል። በአደጋው የ4 ዓመት ህጻን ልጅን ጨምሮ ወላጅና እንዲሁም ደግሞ አባትም ህይወታቸው ማለፉን በወረዳው ፖሊስ ጽሕፈት ቤትም ያገኘነው መረጃ ያመላክታል። ይህ በእንዲህ እንዳለ በመተማ በኩል የመጣው የጠላት ኃይል ዶግ አመድ ሆኗል። ታዲያ አሸባሪው ትህነግና እርሱ ጠፍጥፎ የሰራው የቅማንት ታጣቂ በአንድነት ተቀናጅቶ ከሱዳን ተንደርድሮ በመግባት በመተማ በኩል ጥቃት ሊያደርስ ቢሞክርም በጀግናው መከላከያ ሰራዊታችን የሚመራው ጥምር ጦር ዶግ አመድ እንዳደረገው ምንጮቻችን ገልጸዋል። ጥምር ጦራችን በወሰደው ፈጣንና ቅጽበታዊ እርምጃ በርካታ የጠላት ኃይልም ተደምስሷል። በከበባ ውስጥም የገቡትም ለሰራዊታችን እጃቸውን ሰጥተዋል። ከሞት ያመለጡት ደግሞ ጥቂት ታጣቂዎችም ስንቅና ትጥቃቸውን እያንጠባጠቡ እግሬ አውጭኝ በማለት ወደ መጡበትም ፈርጥጠዋል። በድንበር አቅራቢያ የሚገኘው የጠላት ኃይል የመታኮሻ ምሽግ በጀግኖቻችን እጅ እንደገባም ለማረጋገጥ ችለናል። በሌላ በኩል ፍርድ ቤቱ ዋስትና በፈቀደ በሳምንቱ መዓዛ መሐመድና አሳዬ ደርቤ ዛሬ እንደተፈቱ ተሰምቷል። ጎበዜ ሲሳይ ግን እንዳልተፈታ ለማረጋገጥ ችለናል። ይህ በእንዲህ እንዳለም አሁንም መንግስት በተለይ የጎበዜን ሲሳይ ጉዳይ ይመልከትልን ሲሉ በተለይም አድናቂዎቹና ቤተሰቦቹ ጠይቀዋል። ክቡራት አድማጮች ያስኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት ኡመር ደሴ ነኝ። በያላችሁበት መልካም ጊዜ።